ና ና ና፣ ውረድ ውረድ ውረድ።
ለምን?
ኧረ ስነ ስርዓት ክኔስ በቃ ጨረስካ? በቃ ይበቃ።
ቀይዋ ወፍ በመስኮቴ ገባች። ውይ።
ከጽጌ ጋር እንደተጣላ ሆኖ ድራማ ሲሰራባት የነበረን ሰው በሰከንድ እንደዚህ ይቅር ብላ በሰከንድ እንደዚህ ከዛ ሰው ጋር ደስተኛ መሆንና መሳሳቁ ሩታ ምንድን ነው ልታስተላልፊልን የፈለግሽው? መሀላቸው ክፍተት ተፈጥሮ አለመግባባት ውስጥ ባሉ ባለትዳሮች መካከል ጣልቃ ገብቶ የባለትዳር ቤት ውስጥ እራት በወንድ ልጅ እራት ለመጋበዝ ሚስት ያለችበት ቤት ውስጥ እራት ተጋብዤ ነው የምወጣው፣ የጠራኝ እሱ ነው፣ አንቺ ምን አገባሽ ማለት ብልግና ነው። ይሄ ብልግና ነው። ይሄ እዚህ ጋር ራስሽን ምርጥ ለማድረግ አትሞክሪ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልን? ሁሉ ሰላም፣ ሁሉ ሸጋ፣ ጤና፣ ስራ መልካም። እሰይ እሰይ፣ እንኳን መልካም ሆነላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ወዳችኋለሁ።
ያው ከዛ በፊት በሱና በባለቤቱ መካከል የተፈጠረ ነገር ነበረ። ሲቀጥል ደግሞ እሷ ናት የባሰ ግንኙነታቸውን ሜሮን ማለት ነው ግንኙነታቸው እንዲሰፋ
በነገራችን ላይ እዚህ ጋር በደንብ እንድትይዙልኝ የምፈልገው በእርሱና በባለቤቱ መካከል የተፈጠረ ይችን ነገር ያዟት።
እንዲሰፋ በመሀላቸው ሶስተኛ ሰው አድርጋ ሌላ አራተኛ አምስተኛ ሰው እንዲበዛ ያደረገችው ራሷ ናት። ቤቱ እሱ ሊታረቅ ቤቷ ሲሄድ አመናጭቃ በማባረር በጥፊም እንደመምታት እንደፈለገች አድርጋ ግን በአንድ ይቅርታ አጉል ትልቅ ነኝ ምን ግን እኔ በዛ ይቅርታ አክብሬያት ነበር። እግዚአብሔርና በቃ ይቅርታ ስለጠየቀች ትልቅነቷን አሳየችኝ ምናምን ብዬ ነበር ያሰብኩት። ትላንትና ያንን ይቅርታ ስላስታወስኩኝ ነው እንጂ አልጠብቃትም ነበረ። ሲቀጥል ደግሞ እኔ ዝም ብዬ ስሰማት ምን የሆነ እኔን መምራት የምትችል ወይ ሌላ ነገር ነው ያስመሰለችው እና እኔ ለእሷ አልህ ብል እንደውም እዛ ጋር ሌላ ነገር ባሳይ ደስ ይለኝ ነበር፣ ግን ምንም ማድረግ አልቻልኩም። ዝም ብዬ ሁሉ ነገር በዝምታ አልፍብኛል። ሌላም እንደገና ሶስተኛ እርሻ ላይ ነው የመጣሁት። ሲቀጥል ደግሞ ምንም እያወጣ ነው፣ ነፃ እያወጣ እኔ ላይ እየደፈደፈ ነው ችግሮችን ማለት ነው። እንደፈለጉ ሆነው ገና እሷ ናት። ሲጀመር ትዳር ሶስተኛ ሰው ከገባበት አይሆንም። በቃ ሁለታቸው መፍታት ያለባቸው ነገር ከዚህ በፊትም ሲኖሩት የነበሩት ሁለታቸው ናቸው እንጂ እናንተ አይደላችሁም። በተለይ ሜሮ
እዚህ ጋር አንድ ነገር እንዳጠራላችሁ የምፈልገው በቀደም ለታ በሰራሁት ቪዲዮ ሜሮን ፍቅርን ስትመታት ፍቅር ለትዳራቸው መለያየት ምንም አይነት ምክንያት እንዳልሆነች ነግሬያቸዋለሁ። ይህን ስላችሁ አሁን እሷ ከተናገረችው ንግግር ተነስቼ ደግሞ የሆነ ነገር ልበላችሁ። አሁን እሷ በትዳር መካከል ሶስተኛ ሰው መግባት የለበትም፣ ትክክል ናት። ግን ይሄ ንግግር አንቺኑ መልሶ ወጥመድ ውስጥ ይከትሻል። ባልተፋቱ ሰዎች፣ ወረቀት ባልቀደዱ፣ ቻቸው ባልጸደቀበት ሁኔታ ውስጥ አንቺ ደግሞ የባሰ ጣልቃ መግባትሽ ነገሩን እንዲያስጠላና ሰዎችም አንቺን እንዲሰድቡሽ አደረገ። ያ የሆነበት ምክንያት ትክክል ቢሆን ኖሮ የሚደግፉሽም ሰዎች እንደማይወዱሽ ያወቅኩት በሰው ትዳር ላይ የራስሽን ህይወትና የራስሽን ፍቅር ማስተካከል ሳትቺ የተበላሸ ህይወት ውስጥ የመጣሽውም አንቺ መሆንሽን አትርሺ። እዚህ ጋር ስትናገሪ ምናምን አሪፍ ልትሆኚ ትችያለሽ። በንግግር አሪፍ የሆነ በተግባር ዜሮ የሆኑ በጣም ብዙ ሰዎች ነው አሁን እያስቸገሩ ነው ያሉት። እና ምን ልላችሁ ፈልጌ ነው፣ አንቺን ብትሆኚ የሰራሽው ነገር ትክክል አይደለም። በቀደም ለታ ግን መመታትሽ ትክክል ስላልሆነ በቃ ማንም ሰው ሲመታ የፈለገ ነገር ቢመጣ ለዛውም ባለቤቱ ያልሆነው የነገሩ ባለቤት ያልሆነው የትዳራቸው የመበጥበጥ እዚህ የመድረስ መንስኤ የሆነ ሰው መጥቶ አንቺ ላይ ድራማ ሲሰራብሽ አልፈቅድም። እኔ የምቆመው ከእውነት ጋር እስከሆነ ድረስ በዛ ሰዓት ላይ ከሜሮን ይልቅ አንቺ እውነት ስላለሽ ለአንቺ እውነት ቆሜያለሁኝ። ይሄንን ማለት ግን አንቺን የምትሰሪውንም ስራ እየደገፍኩ ነው ማለት አይደለም። መሀላቸው ክፍተት ተፈጥሮ አለመግባባት ውስጥ ባሉ ባለትዳሮች መካከል ጣልቃ ገብቶ የባለትዳር ቤት ውስጥ እራት በወንድ ልጅ እራት ለመጋበዝ ሚስት ያለችበት ቤት ውስጥ እራት ተጋብዤ ነው የምወጣው፣ የጠራኝ እሱ ነው፣ አንቺ ምን አገባሽ ማለት ብልግና ነው። ይሄ ብልግና ነው። ይሄ እዚህ ጋር ራስሽን ምርጥ ለማድረግ አትሞክሪ። የሚረሳ ተግባር አይደለም ያረግሽው። እንደገና ደግሞ አብርሽ እራት ልጋብዝሽ ብሎ ቤቱ ይዛት የሄደ ሰዓት ላይ ምን እንዳለች ተመልከቱ። እዚህ ጋር በባለትዳር መካከል ሶስተኛ ሰው እንዲገባ አልፈቅድም አለች። እዚህ ጋር ግን እነሱ ቤት ሄደሽ ያልሽውን ነገር በደንብ አድርገሽ ደግሞ ብትሰሚው ደስ ይለኛል።
የትም ዞርኩኝ የትም ተሽከረከርኩኝ እኔ ባለትዳር ነኝ። አንቺ ምንድን ነሽ?
እስቲ የተጋባችሁትን ፊርማውን አሳይኝ።
አሳይሻለሁ።
እስቲ።
አሃ ያን
የት እንደተጋባችሁ ፊርማውን አሳዩኝ። ዛሬስ በባለትዳር መካከል መጋባታቸውን አምነሻል ማለት ነው። ባለትዳር እንደሆኑ ታውቂያለሽ ማለት ነው። ስለዚህ የሆነ ነገር ሆን ብለሽ እያደረግሽ ያለሽው ነገር አለ ማለት ነው። እሺ ሁለተኛ ደግሞ ላሳያችሁ።
እችላለሁ። እራት በልታ ትሄዳለች። አለቀ።
ያለ የነበርኩት ቤት ውስጥ እኔ ነኝ። ልንገርህ፣ የነበርኩት ቤት ውስጥ እኔ ነኝ እንጂ አንተ አይደለም። እራት መጣ እራት አልመጣ ምናምን እያልክ አታውራ። የምን እራት ነው? የለም እኮ።
ምን አገባሽ? እኔ ያመጣሁትን ነገር ላቅርብላት፣ አንቺ ምንም የሚጠቅስሽ ነገር የለም።
Okay፣ አትችልም።
እንደገና ደግሞ እዚህ ጋር ደግሞ በባለትዳር መካከል ሶስተኛ ሰው መግባት እንደሌለበት ነግረሽናል። አንቺ ግን በባለትዳር መካከል ሶስተኛ ሰው ሆነሽ ገብተሻል። ለዛውም የጥል ምክንያት ለማስታረቅ ምናምን እኮ አይደለም። በባለትዳር መካከል ሶስተኛ ሰው አይገባ የሚባለው ለማስታረቅ ነው እኮ። እኛ በእነ አብርሽና በሩታ መካከል እየገቡ ያሉ ሰዎች የሚያጣሉ እንጂ የሚያስታርቁ አይደሉም። ስለዚህ እነሱ እንደገና በደንብ እንዲጣሉም ምክንያት የሆንሽው አንዷ አንቺ ነሽ። ምክንያቱስ ይህንን ቪዲዮ መመልከት እንችላለን።
ቆይ አይደለም፣ ምንድነው ፍላጎትሽ? እኔ ማወቅ የፈለግኩት ነገር ይሄ ነው። ምንድነው ፍላጎትሽ?
ትዕግስቴን
ፍላጎትሽ ምንድነው? እሺ መምጣት የለባትም።
ማውራትም ካልፈለግሽ
በስነ ስርዓት ነው እያወራችሁ ያለሁት። በስነ ስርዓት ነው እያወራችሁ ያለሁት። የማይሆን ቃላት እየተናገራችሁ ትዕግስቴን አትፈታተኑኝ እባካችሁ። በቃ እኔ ደግሞ ስናደር ታውቃለህ
እኮ አርፈሽ መቀመጣችን አርፈሽ መቀመጣችን
ካለፈ በኋላ የሚጸጽተኝ ነገር እንድናገር
እኮ አርፈሽ
ብዙውን አንስማው። እዚህ ጋር ፍቅር ምን እያደረገች ነው? እራት በልቼ ካልሄድኩኝ ባለትዳር ቤት ውስጥ፣ ለዛውም ከሰው ባል ጋር፣ ለዛውም ራሳቸው ቤት ውስጥ። እሺ ከዚህ በላይ ሶስተኛ ሰው አለ? ፍቅር የምትናገሪውንና የምታረጊውን ነገር በትክክል ብታውቂ መልካም ነው። አውቀሽ ሆን ብለሽ እያደረግሽ እንደሆነ ያስታውቃል። ይሄ ደግሞ ትክክል አይደለም። ግን ደግሞ ምን ታደርጊዋለሽ? የገዛ ቤቱን፣ የገዛ ትዳሩን፣ የገዛ ሚስቱን የሚያስደፍረው እሱ ነው። ያም ቢሆን የመጥፎ ነገር ተባባሪ መሆን አለብሽም ማለት አይደለም። አግባብ የሌለው ነገር በማህበረሰቡም በሰውም ዘንድ አስጸያፊ፣ በእግዚአብሔርም ዘንድ መጥፎ የሆነን ነገር የዛ ነገር ተባባሪ መሆን አለብሽ ብዬ አላምንም። ይሄም ትክክል አይደለም። ያላለቀ ህይወት ውስጥ መግባት ምን ማለት ነው? ሴትነትን ማርከስ ነው። ይሄ እድሉን ልጠቀም ያስመስልብሻል። ምክንያቱም በአንቺና በፉአድ መካከል ያለውን ነገር ለመፍታት ስትሞክሪ አላየሁኝም። ዘለሽ ግን የሰው ትዳር ውስጥ ስትገቢ አይቻለሁ። ቶሎ ብለሽ እድሉን ለመጠቀም እንጂ አንቺ ራስሽ አብርሽን ፈልገሽው እንዳልሆነ አውቃለሁ። አብርሽም አንቺን ፈልጎ አይደለም። አብርሽ ከጽጌ ጋርም ሲሆን የነበረው ጽጌን ፈልጎ አይደለም። የራሱ የሆነ አጀንዳ ካልኖረው በስተቀር ከአንቺም ከጽጌም ጋር ምንም አይነት ጉዳይ የለውም። ይሄ ለሁላችንም ግልጽ የሆነ ነገር ነው።
እኔ እናንተም ከዚህ በላይ ባንደባበር ይሻላል። በቃ ሁሉ ነገር ይብቃ ከዚህ በኋላ ማለት ነው። ያው እኔ እናንተ ጋር እኮ ምንም ነገር የለም አውቃለሁ። ሰዎች የሚያስቡት ነገር የሚያወሩብን ነገር ነው እንጂ እኔ እናንተ ምንም ጥላቻም እንደሌለብን ሌላም ነገር እንደሌለብን
እኛ እኮ ግራ እየገባን ያለውን ከዚህ በላይ ምን አይነት ነገር እንዲኖራችሁ ነው የፈለጋችሁት? ትዳሩ ሰላም ሳይሆን ከሩታ ጋር ሲጣላ አንቺን ምን አገናኘሽ ወደዚህ መምጣትሽ? ሁለታችሁም የራሳችሁን ጎጆ መስራት አልቻላችሁም። ለሁለታችሁም ለራሳችሁ ህይወት ታማኝ አይደላችሁም። ሁለታችሁም ችግር አለባችሁ። ሁለት ችግር ያለባችሁ ሰዎች ናቸው አሁን አንድ ላይ የሆናችሁት። ከፍቅረኛዋ የተጣላች ሴትና ከሚስቱ የተጣላ ወንድ አንድ ላይ ሲገናኙ ምን አይነት መልእክት ይዞ ይመጣል? ለዛውም እንደገና ደግሞ የድሮ ኤክሱ። ኧረ እባክህ እኛ ኧረ ተው፣ ቢያንስ እኮ እኛ ታላላቆቻችሁ ነን አይደል? ከእናንተ የሆነ ነገር የተሻለ የሆነ ነገር እንባንናለን፣ እናውቃለን።
ንጹህ ጓደኛሞች እንደሆነ እናውቃለሁ። ሲቀጥል
ይሄንን ካወቅሽ ነገሮችን
መች ነው ንጹህ ጓደኛሞች የሆናችሁት ነው? በዚች አንድ ቀን ውስጥ፣ በአንድ ሳምንት፣ በ15 ቀን ውስጥ ንጹህ ጓደኛሞች አይከብድም? እንደዛ የተገናኛችሁበት የሆነ mission አላችሁ። የሆነ ማስፈጸም የፈለጋችሁት የሆነ ልታደርጉት የፈለገ ነገር ስላለ ነው እንጂ ምንም ሁለታችሁ ሊያገናኛችሁ የሚችል ምንም ነገር የለም። እንደዚህ እያላችሁ አሰክስም። ንጹህ እህትና ወንድም ነው። ከዚህ በፊት ለምን መሆን አላቃታችሁም? ሩታም ሳትመጣ ፉአድም ሳይመጣ ለምን ንጹህ ወንድምና እህት መሆን አላቃታችሁም? አሁን ችግር ከተፈጠረ በኋላ ሁለታችሁ ንጹህ እህትና ወንድም ሊያደርጋችሁ የሚችል ነገር ምንድን ነው? ኧረ እባክህ እንዴ አንሰማም እንደዚህ አይነት ነገር።
ገባ? እኔን ማዋረድ ብቻ ሳይሆን ቤተሰቦቼን ማዋረድ፣ ምን አይነት ቤተሰብ ያሳደገሽ እስክባል ድረስ ነው ያደረገችኝ። ስለዚህ ይብቃ እዚህ ነገር፣ ይሄ ነገር እዚህ ጋር ይብቃ። በቃ እግዚአብሔርን አብርሽ አንተም ሳትከፋ ነው ይሄ ነገር መሆን ያለበት። ምክንያቱም እነዚህን ነገሮች ከመጀመሪያ ጀምሬ ከመምጣት ጀምሬ እየነገርኩህ የነበረው ምንም ሳይከፋ ምክንያታዊ ሆኜ እንድለያይ ስለፈለግኩኝ ነው። ይሄ ደግሞ ለአንተ በቂ ምክንያት መሆን አለበት። ምክንያቱም ከዚህ በላይ እኔ እንድጎዳ እንድሰደብ
ፍቅር በቃሽ፣ ለራስሽ ምክንያት ነው ይሄ እንጂ ለእኔ ምክንያት ሊሆን አይችልም። ገባሽ? ከዚህ በላይ እንድታወሪ አልፈልግም።
ምን ማለት ነው?
እንድታወሪ አልፈልግም። በቃ ስለዚህ ይሄ ለአንቺ ነው እንጂ ምክንያት ለእኔ ምክንያት ሊሆን አይችልም። አጥጋቢ ምክንያት አይደለም።
ከዚህ በላይ እኔ ምን ልሁን?
ፍላጎትሽንና እቅድሽን ያሳየሽኝ አመሰግናለሁ። በቃ
እንዴ እስካሁን ሲሰደብ የነበረው
በነገራችን ላይ ይሄ ሁሉ ነገር ሳይደርስብሽ በፊት ብዙዎች በ comment ሲጽፉልሽ ነበረ። እኔም ቪዲዮ ሰርቻለሁ፣ ከአንድም ሶስት አራት ቪዲዮ ሰርቻለሁ ከዚህ ነገር ውስጥ እንድትወጪ። አሁን ምንም ነገር ብትይ እኔ ምንም አይመስለኝም። ምክንያቱም መጀመሪያ ይሄ ነገር እንደሚፈጠር ተናግረናል። አንቺ ሲጀመር የዚህ ነገር ተባባሪ ለምን እንደሆንሽ አልገባኝም። ለምን እዚህ ነገር ውስጥ መግባት እንደፈለግሽ አልገባኝም። ችግር ውስጥ ያሉ ባለትዳሮች መካከል ለምን መግባት ፈለግሽ? ይሄ አግባብ አይደለም። ከመጀመሪያውኑ ማገናዘብ ነበረብሽ። እንዴ ሳምንቱ ሙሉ ሰዎች ሲሰድቡሽ ሲናገሩሽ ነበር እኮ። ያኔም እንዴት መንቃት አቃተሽ? በአንድ ጥፊ ነው እንዴ የምትነቂው?
እንዴ ይሄ ምንም አሳማኝ አይደለም። ያው የምትናገሪው ነገር እውነትና ትክክል ሊሆን ይችላል። አረፈደም። አሁንም ውጪ ከዚህ ነገር ውስጥ። አሁን እንዳልሽው እስኪ ሁኚና የውሳኔ ሰው ሆነሽ አሳይን። ውጪ ከዚህ ነገር ውስጥ። እንዴት ደስ አለሽ? እንዴት ምቾት ሰጠሽ? ሲጀምር እዚሁ ነገር ውስጥ መግባትሽ ራሱ እንዴት ደስታን ሰጠሽ? እንዴት አይምሮሽ ሰላም ሆነ እዚህ ነገር ውስጥ ገብተሽ?
ለጋቸው አፋቸው እንዳመጣላቸው ሲሰድቡኝ የነበሩት እኮ ለአንተ ነው። ገባ? እኔ ይሄንን ነገር እኮ ከዚህ በፊት ማድረግ አላቃተኝም።
እዚህ በቃ ከዚህ በኋላ እዚህ ጋር እንድትቆሚ አልፈልግም።
ጀመረው ደግሞ አሁን።
እሺ ህይወትንም
ቆይ ምንድን ነው ልጁ እንደዚህ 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 የሚለው? ቆይ ምንም እኔ ሊገባኝ አልቻለም። እንዴ ምንድን ነው አብረሽ ቆይ እንደዚህ እንድትሆኑ ያረ እንዲህ ሽቃን ጭንቅላት ምናምን እንደዚህ ድራማ አትስራብን አባቢ። እንዴ አበጋዝ ተው።
ሞክር ሰዎችን ሳታስገባ እና ማንም ደግሞ የፈለገው እንዲህ አትፍቀድለት። እና ቤተሰቦችም ያው እስካሁን ለነበረን ጊዜ በጣም አመሰግናለሁ። ለአቀባበላችሁ በሞላ፣ ለፍቅራችሁ፣ ለሁሉም ነገር በጣም አመሰግናለሁ። እኔ እነሱ ጋርም ለነበረው ላሳለፍናቸው ነገሮች እግዚአብሔርና እኔ አልቆጭባቸውም። በጣም አሪፍ ጊዜ ስለነበሩ ማለት ነው። እና ያው ከእናንተም ጋር ከአብርሃም ጋር ከዚህ በላይ ሳንቀያየም ብንለያይ ይሻላል ብዬ ነው። እንግዲህ አብርሽንም አስቀይሜ ሊሆን ይችላል፣ እናንተንም አስቀይሜ ሊሆን ይችላል። በጣም ይቅርታ። ለሁሉም ነገር አመሰግናለሁ። ስለነበረን ጊዜ አመሰግናለሁ። ለፍቅራችሁ፣ ለሁሉ ነገራችሁ።
አውቃለሁ በኔ ልብሽ ቢደማ
ሻሩክን ህንድ ፊልም ሲሰራብን
ይቅር ለእግዚአብሔር ማለት አይከፋ።
ኧረ አስተያየት እሺ
ጥላቻ የዛሬም ብቻ
ከዚህ በላይ ልብህ እንዳይሰበር ከአሁኑ ብንራራቅ ይሻላል። ሌላም ነገር ሳይረብሸን normal እኮ ጓደኝነታችን
የአበጋዝ አንገት መድፋት ግን የትም የለችም። እኔ ራሱ ከአሁን በኋላ በቃ ከሚስቴ ጋር ስጣላ እንደዚህ ነው የሚሆነው። አንገቴን ደፍቼ እንደዚህ እየጸለይ ነው እኮ የሚመስለው።
ይቀጥላል። ግን እንደዚህ እንዳሁኑ ሳናበዛው
ፍቅር በዚህ ልክ እንድትርቅኝ አልፈልግም።
ሁኔታዎች ነው ያስገደዱኝ።
ቢያንስ ቆንጆ ቆይታ አሳልፈናል፣ በጥቂት ጊዜም ቢሆን ማለት ነው። ስለዚህ መጀመሪያ ልክ እያገዝሽኝ እንደነበረ አሁንም እንድታገዥኝ እፈልጋለሁ። ከጎኔ እንድትሆኝ እፈልጋለሁ።
እኔ አንተ ወንድ ልጅ አይደለ እንዴ? እኔ ወንዴ ምንድን ነው እነዚህ ልፍስፍስ የምትሆነው? ሚስትህን አንድ ቀን እንደዚህ ብለሃት አታውቅም። እኔ በጣም ነው የሚገርመኝ። ለባዳ ለአንተ ያልሆኑ ሰዎች የምታሳየውን action እንዴት ለሚስት ማሳየት ያቅታል? አንድ ቀንም ለሚስት እንደዚህ የመጸጸት እንደዚህ በትህትና የማውራት ነገር አይቼ አላውቅም። ለምንድነው ለሚስት ይሄንን የማታደርገው? ለምንድነው ከሚስት ጋር ስትሆን ይሄንን ነገር አድርገህ ትናንት የመጣች ልጅ እንደዚህ ስትሄድ ምናምን የምትሽቀጠቀጠው? በጣም ነው የምታስመስለው። የመጨረሻ የማስመሰል ጥግ ነው እያሳየን ያለው። ለሩታ አንድ ቀን እንደዚህ ሞክረህ ታውቃለህ? አንድ ቀን እንደዚህ ሆነህ ታውቃለህ? እንደገና ደግሞ አንድ ሴት ልጅ ብቻዬን ጥለሽ ልትሄጂ ምናምን፣ ወንድ ልጅ አይደል እንደ አባቢ? ወንድ ልጅ እኮ ሀገር ያስከብራል አባቢ። ወንድ ልጅ እኮ የቤተሰብን ጫንቃ ተሸክሞ ልጆቹን አንዳች ነገር ሳይጎልባቸው ቤተሰቡን ደስተኛ አድርጎ ለእህቱ ለወንድሞቹ ተርፎ ይኖራል እኮ። ምን ሆነ ነው እስኪ አንተ አሁን አጽናኝ የሚያስፈልግህ? አንተ ደግሞ የሚያጽናኑ ሁሉ ሴቶች ብቻ ናቸው እንዴ? እኔ አሁን አሁን እንኳንም ሩታ ጥላ ሄደች እንኳንም ተለየች የሚያስብል ነገሮችን ቀን በቀን እያየሁብህ ነው። ይሄ አግባብ አይደለም። ወንድ ሁን አባቢ፣ ወንድ ሁን። ትንቃለች ፍቅር ራሱ። እርግጠኛ ነኝ እንደዚህ አይነት ልፍስፍስ ወንድ ፍቅር ራሱ አያስደስታትም። እረፍ አባቢ እረፍ።
ልቅኝ አልፈልግም።
ትቅለሰለሳለህ እንዴ?
አንተ ደግሞ ያንን ነገር ማሰብ አልቻልክማ። በቃ ጭንቅላት እያሰበ አይደለም ይሁን አላውቅም። በቃ እየራከኝ ነው አንተ ያለኸው። በሌላ ሰዎችም እንደነገርኩ ነው። በቃ ነገሮችን መደጋገም አይሁን እና እኔም በነበረን ጊዜ ደስተኛ ነበርኩኝ። አላስቀየምከኝም እስካሁን በነበረ ጊዜ፣ ለዛም በጣም አመሰግናለሁ። መለያየታችን ለሁለታችንም ነው ጥሩ የሚሆነው።
ጎበዝ።
ገባህ አብርሽ? እና እንደዚህ ደግሞ ልብህ እንዲሰበር ምናምን አይደለም ይሄን ነገር የምነግርህ፣ ገባ?
ከልብሽ ከሆነ ጎበዝ። በቃ ይሄን ነው የምንፈልገው።
በቃ normal ግንኙነታችን ምናምን እንዳሁኑ ባይሆንም በቃ normal በስልክ እናወራለን። ገባ? ምንም ብቸኝነት እንዲሰማ ካላረግህም ግን
በቃ ሁል ጊዜ የሰራችሁትን ስህተት እንድንረሳው ወይም ደግሞ ስህተታችሁ ስህተት ሆኖ እንዳይቀጥል የሚያደርገው ምን እንደሆነ ታውቃላችሁ? ከስህተታችሁ መማራችሁ። በቃ የሄዳችሁበት የገባችሁበት ነገር ትክክል እንዳልሆነ ዘግይታችሁም ቶሎም ወቁ። ብቻ ያ ነገር ገብቷችሁ ከዛ ነገር ውስጥ መውጣታችሁ እናንተን ከተጠያቂነት ያድናችኋል። እኔ የምፈልጋት ፍቅር እችኛዋን ነው። ከዚህ ነገር ውስጥ እንድትወጪ ብዙ ነገር ብዬሻለሁኝ። እንኳንም ወጣሽ። Thank you። በቃ ከዚህ በኋላ እስኪ የሚፈጠረውን ነገር እናያለን። ላለመታረቅ የምትሄድበት ጥግ ማለት ነው በጣም ከባድ ነው። በጽጌ በኩል አልሳካልህ ሲል ፍቅርን ይዘህ የመጣህበት ነገር ራሱ በጣም ከባድ ነው። አሁን ፍቅር ማመንሽ ራሱ ደስ ይላል። በቃ ባለትዳር እንደሆኑ በባለትዳር መካከል ሶስተኛ ሰው መግባት እንደሌለበት እኔ ከዚህ በፊት ተናግረን ነበረ። ያው ስለማሰሙን ይሆናል ይህ ሁሉ ነገር ሳይደርስብሽ የራስሽ የዩቲዩብ ቤተሰቦችሽም ብዙ ነገር ብለውሻል። እኔም ቪዲዮ ሰርቻለሁኝ።
ግን የማይሆን ነገር ሲደርስብሽ ነው ከዚህ ነገር መውጣት የፈለግሽው፣ እየሄድሽበት ያለው እየሰራሽ ያለሽው ነገር አግባብ እንዳልሆነ የገባሽ። ዋናው ነገር አንቺ የገባሽበት ነገር አግባብ እንዳልሆነ ማወቅሽ ብቻ ነው። Thank you፣ አመሰግናለሁ ለዚህ ነገር። ግን ደግሞ እንደዚህም ሆኖ እያለ አንድ ያልገባኝና ግልጽ ያልሆነልኝ ያለ ነገር አለ። እሱም ምን እንደሆነ ላሳያችሁ።
ና ና ና፣ ውረድ ውረድ ውረድ። ስነ ስርዓት ክኔስ በቃ ጨርስካ፣ በቃ ይበቃ።
ቀይዋ ወፍ በመስኮቴ ገባች። ውይ በራይ ስቀሻል ስቀሻል ሩታ። ነይ እኔም እንድትስቂ ነበር።
ይሳቃል። በእናትህ ዞር በል።
ስቀሻል ሩታ።
ስነ ስርዓት።
ስቀሽ አታናጂኝ። ቆይ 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 ቆይ።
አንተ ምን ነው የሚያምር?
ፈገግ በይ እኮ።
ወይኔ ፈጣሪ በእግዚአብሔር።
Yes ሩታ ሳቀች። ነይ ነይ ግቢ ታርቀናል።
ሰይጣን ሂድ እዛ ወዲያው የምሬ ነው። ስነ ስርዓት በያዝከው ቢላ እንዳላበላሽክ እረፍ። ስነ ስርዓትን ያዝ።
ምን ልቆጪ እንዳላበላሽ አልሰማሽም። እንደ አይኔ ብታጠፊ ይሻላል። እሺ ስሚዎች መጀመሪያ አሁን ተቀ
ይሁን ይቅርታውም አሁን የሚሆን ጉዳይ አይደለም። ይቅርታው ይደርሳል። በፍጥነት የሚሆን ነገር ጥሩም አይደለም። እናንተ የማይሆን mood ውስጥ ያላችሁ፣ ትናንትና ሙልጭ አድርገው የሰደባችሁ፣ ትዳራችሁን አደጋ ላይ የከተተ፣ የገዛ ባሏ ደስተኛ ያልሆነበት ሰው፣ ባሏን የሚያንቋሽሽባትን ሙልጭ አድርጎ ሲሰድባት የነበረን ሰው፣ መጠቀሚያ ያደረጋትን ሰው፣ ከጽጌ ጋር እንደተጣላ ሆኖ ድራማ ሲሰራባት የነበረን ሰው በሰከንድ እንደዚህ ይቅር ብላ በሰከንድ እንደዚህ ከዛ ሰው ጋር ደስተኛ መሆንና መሳሳቁ ሩታ ምንድን ነው ልታስተላልፊልን የፈለግሽው? ይሄ ነገር ለእኔ ግልጽ አልሆነልኝም። ግልጽ የሆነላችሁ ሰዎች ካላችሁ ንገሩኝ። ሙሉ ቪዲዮን አላየሁትም፣ ምክንያቱም ስለደበረኝ በቃ ስላስጠላኝ። የገባችሁ ሰዎች አላችሁ? እሷ እያደረገች ያለችው ነገር ዳግም ከዳኒ ጋር ለመገናኘት ምንድን ነው ዳኒ ያደረገላት? በዚህ ፍጥነት ከእሱ ጋር ለመሳሳቅና ለመጫወት በሩን ዘግታ ቆልፋ ማስወጣት አችልም? ገንጥሎ አልገባውም አይደለ? የሆነ ነገር ግን አለ። ግልጽ ሊሆንልኝ ያልቻለ የሆነ ነገር ግን አለ። የምሬን ነው። ምክንያቱም በዚህ ነገር ደስተኛ ያልሆንኩበት ነገር ምንድን ነው? ሩታ አሁን ብቻዋን ነገሮችን እየተጋፈጠች ነው። ብቻዋን እየሄደችበት ያለው ነገር ተመችቶኛል። ዳግም ደግሞ እንደገና ዳኒ እዚህ ቤት መምጣቱ ሌላ ድራማ ሊፈጥርብን ነው ማለት ነው። እንደገና ደግሞ አብርሽ ምክንያት አገኘ። ይሄ ነው ሌላው። ለዛ ነው ሙሉ ቪዲዮ ማየት ያልፈለኩበት አንዱ ምክንያት እቺ part ብቻ ብዙ መልእክት ስላላት ማለት ነው። ለይቅርታውም ጊዜ አለው። መጀመሪያ አንቺ መጨረስና ማስተካከል ያለብሽ ነገር አለ። ተመልሰሽ ከነዚህ ሰው ጋር ባትገናኝ ደስ ይለኛል። እነሱን እንደሆነ comment ላይ አይቻለሁኝ። ከሩታ ህይወት ውጣ፣ እነ ዳኒ እንደዚህ አድርጎ ምናምን እንደዚህ ስለተባለ ሰዎቹ የሚወጡ ሰዎች አይደሉም። ማንንም አይሰሙም። I don't know፣ ለእኔ ምንም ግልጽ ሊሆንልኝ አልቻለም። ከአንቺ ጋር ሲጣላ ወይም ደግሞ አንቺ ሰድበሽ ባባረርሽው ሰዓት ላይ በምን ያክል ፍጥነት ከጽጌ ጋር እንደሆነ አይተሻል። ስለዚህ እነዚህ ሰዎች ምን ያህል የአንቺ ጠላት እንደሆኑ አሳይተውሻል። ሳይጣሉ የመጣላት action እያሳዩን ጠላታሞች ሳይሆኑ ሳይጣሉ እንደተጣሉ ሆነው ብዙ ድራማ ከጀርባ ሲሰሩብሽ እንደነበረ አይተሻል። እንዴት ሁለቱ ሲሆኑብሽ እንደነበረ አይተሻል። አሁን ደግሞ ወዲያው መጥቶ እንደዚህ ሲሆን መሳቅና ከዚህ ሰው ጋር የሆነ አይነት reaction ማሳየት ምንድን ነው ነገሩ? እስኪ መጨረሻችሁ ምን እንደሆነ እናያለን።
ድሮም እኮ ብዬ ነበረ ምክርህ እንዴት ከማን ጋር እኔ ድሮም ገብቶኛል እኮ እግዚአብሔር ከኩን ይዛልኝ። ምን እያደረክ ነው?
እዚህ ጋር ጽጌ እንዴት አውቃ መጣች? ይሄ እኮ ሩታ ለአንቺ መልስ ነው። ምን ሆዱስ GPS ገጥማበታለች? እያንዳንዱ እንቅስቃሴዋን የሚነግራት ሆን ብሎ ነው የሚያደርጉት ይሄንን። ሩታ ኧረ ተይ በፈጠረሽ በቃ እንዴ! አረ ሩታ በቃ ወይ አድራሻ ቀይሩ ወይ ቤት ቀይሩ በቃ የምሬ ነው። ታዲያ ምን እናድርግ? ዳኒ ባለበት ቦታ ሁሉ ጽጌ አለች። ይሄ ሁሉ አጋጣሚ ይመስላል። አጋጣሚ ነው መቼም አትሉኝም አይደል? ሆን ብለው ነው ይሄንን የሚያደርጉት። ምክንያቱም አብርሽም ሩታ ምንም እንደማያመጡ አይተዋል። በፈለጉበት ሰዓት በእነሱ ህይወት ላይ የፈለጉትን ማድረግ እንደሚችሉ፣ በፈለጉበት ሰዓት ደግሞ ከነሱ ጋር peace መፍጠር እንደሚችሉ ገብቷቸዋል። ምክንያቱም ልጆቹ የአቋም ሰው አይደሉም። እስከ መጨረሻው ድረስ መጋፈጥ አይችሉም፣ ወይም ደግሞ የውሳኔ ሰው እንዳልሆኑ ስለገባቸው ነው በነፍሳቸው የሚጫወቱት። እኔ እንጃ። እስኪ እናንተ በህይወታችሁ ላይ ያስወጣችሁ ሰው በምን ድፍረቱ ተመልሶ ወደ እናንተ ይመጣል? ይመችሽ። የፈለግሽውን ማድረግ የምትችው አንቺ ነሽ። እኛ የምንችለውን እናንተ እንድትታረቁ ሰላም እንድትሆኑ የምንችለውን አድርገናል። ያው እናንተ ግን በየቀኑ የሆነ አጀንዳ ይዛችሁልን ትመጣላችሁ። ያው ሰላም አትሁኑ፣ እረፍት አታገኙ አስመሰለባችሁ። አረ ይመቻችሁ።